بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. እንግዲህ ባለፈው ሳምንት የጀመርነው ትምህርት ነበረ። እሱም አስፈላጊ ትምህርቶች የሚል ነው ማለት ነው። አድሩስ ሙሂማ ሊዓመት ልኡማ፣ ለኡመቱ አስፈላጊ የሆኑ ትምህርቶች የሚል ነው ማለት ነው። ያው ኢንሻአላህ እሱን ጀምረን ሳያልቅ ነበር ያቆምነው። ያው ዛሬ ኢንሻአላህ ክፍል አንድን ኢንሻአላህ ያው እንማራለን። እሱ ምንድነው? ማዕ በያኒ አነ ሙሐመደን ረሱሉላሂ ወሙቅተዳሃ፣ ነቢዩ መሐመድ ሰለዋቱላሂ ወሰላሙ ዐለይሂ የአላህ አገልጋይ ባሪያና መልእክተኛ መሆናቸውን ግልጽ ማድረግ ይሆናል ማለት ነው። ወሙቅተዳሃ፣ እንደዚሁ ደግሞ እቺ ንግግር ሙሐመድ አነ ሙሐመደን ረሱሉላህ የምትለዋ ንግግር ትክክለኛ ትርጉማ እሷ የምታስወስነው ነገር ምንድን ነው? ወይም አንድ ሰው ይህንን ካለ ከእሱ ምን ይጠበቃል ቢባል ተስዲቁሁ ፊማ አኽበር፣ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩትን ሁሉ ሐቅ ነው ብሎ እውነት ነው ብሎ መቀበል ነው። ወጣዓቱሁ ፊማ አመር፣ እንደዚሁ ደግሞ እሳቸው ትእዛዝ በሰጡባቸው ነገሮች ደግሞ ታዛዥ መሆን፣ ትእዛዛቸውን ማክበር ማለት ነው። ወጅትናቡ ማ ነሃ ዐንሁ ወዘጀር፣ እንደዚሁ ደግሞ እሳቸው ከከለከሉት ሁሉ ካስጠነቀቁት ሁሉ መጠንቀቅና መራቅ። ወአላ ዩዕበደ አላሁ ኢላ ቢማ ሸረዐሁ አላሁ ተዓላ ወረሱሉሁ፣ አላህም ደግሞ አይመለክም አላህና የአላህ መልእክተኛ በደነገጉት ድንጋጌ መሰረት እንጂ ማለት ነው። አላህ ሱብሓነሁ ወተዓላ የሚመለከው እሱ በደነገገው ድንጋጌ መሰረት ነው። እሱ በተናገረው ንግግር መሰረት ነው። ከዚህ ውጭ አላህ ሱብሓነሁ ወተዓላ በየትኛውም መንገድ ሊመለክ አይገባም። እንደዚሁ የአላህ መልእክተኛ በደንብ አስተምረዋል። አላህን እንዴት ማምለክ እንዳለብን በደንብ አድርገው ሐዲሶቻቸው ላይ ተናግረዋል ማለት ነው። ስለዚህ ይህንን ነው እኛ መያዝ አለብን። ከዚህ ውጭ ሌላ መሄጃ ሌላ መንገድ የለንም ማለት ነው። ወደ አላህ መዳረሻ የአላህን ትእዛዝ ማክበሪያ መንገድ የለንም። ነቢዩ ሰለላሁ ዐለይሂ ወሰለም እንዳስተማሩን አላህ እንደነገረን በዚህ በዚህ መልኩ አምልኩኝ ብሎ በተናገረው መልኩ እንጂ የምናመልከው በራሳችን ስሜት ሀወተ ነፍስ ወይም ሰዎችን በመከተል መሆን የለበትም ማለት ነው። አላህ ሱብሓነሁ ወተዓላ ወማ ኸለቅቱል ጂነ ወልኢንስ ኢላ ሊያዕቡዱን ካለ በኋላ የሰው ልጆቹንና አጋንንቶችን እኔን ብቸኛ አድርገው እንዲያመልኩኝ እንጂ ለሌላ ዓላማ አልፈጠርኳቸውም ካለ በኋላ እንዴት ማምለክ እንዳለብንም ደግሞ ተናግሯል አላህ ሱብሓነሁ ወተዓላ። ወዕቡዱላህ ወሕደሁ፣ አላህን ብቻ አምልኩ፣ ከአላህ ውጭ በሚመለኩ ነገሮች ሁሉ ካዱ፣ ነቢዩን ተከተሉ፣ እሱ የሚናገራቸው ሁሉ ሐቅ ነው ብላችሁ እውነት ብላችሁ ተቀበሉ፣ የእሱን ትእዛዝ አክብሩ። የማን? የረሱልን ትእዛዝ ሰለላሁ ዐለይሂ ወሰለም አክብሩ። መን አጣዐ ረሱለ ፈቀድ አጣዐ አላህ አላህ ሱብሓነሁ ወተዓላ። መልእክተኛውን ትእዛዝ ያከበረ ሰው በእርግጥም የኔን ትእዛዝ አከበረ ብሎ አላህ ተናግሯል ማለት ነው። እንደዚህ ወጅትናቡ ማ ነሃ ዐንሁ ወዘጀር፣ ነቢዩ ሰለላሁ ዐለይሂ ወሰለም እንደዚሁ ከከለከሏቸው ነገሮች ሁሉ ተከልከሉ፣ ተጠንቀቁ ይላል አላህ ሱብሓነሁ ወተዓላ። ስለዚህ እንግዲህ በዚህ መልኩ ነው አላህን ማምለክ ያለብን እንጂ በስሜት በግዴለሽነት ወይም ደግሞ ሰዎቹ ሲያመልኩ አይተን የእነሱ የተበላሸ ዒባዳ በመስራት አይደለም አላህን የምናመልከው። ልክ በደንብ አድርገን አላህ በተናገረው መልኩ ነቢዩ በተናገሩት መልኩ አላህን ማምለክ ይኖርብናል ማለት ነው። ከዚህ ውጭ ምንም ነገር አይሆንም ማለት ነው። ወደ አላህ መዳረሻ መንገድ የለንም ማለት ነው። ወደ አላህ መዳረሻ መንገድ ነቢዩ ናቸው ሰለላሁ ዐለይሂ ወሰለም። እሳቸው ደግሞ ላ ኸይረ ኢላ ደለ ኡመተሁ ዐለይህ ወላ ሸረ ኢላ ሐዘረሃ ሚንሁ። ነቢዩ ሰለላሁ ዐለይሂ ወሰለም ኸይር ሆኖ ለኡመቶቻቸው ሳያስተምሩ ያለፉት ኸይር የለም። ሸርም ደግሞ ሆኖ መጥፎም ደግሞ ሆኖ አላህ ዘንድ የሚያስቀጣ ደግሞ ሆኖ ነቢዩ ሰለላሁ ዐለይሂ ወሰለም ለኡመቶቻቸው ይህን ተግባር ተውት፣ ይህን ተግባር አትፈጽሙ፣ ከፈጸማችሁ አላህ ዘንድ ያስቀጣችኋል ብለው ሳይናገሩ ያለፉት መጥፎ ነገር የለም ማለት ነው። ቢዳየተን አን ሽርክ፣ ከሽርክ ጀምሮ ማለት ነው። ቢዳየተን አን ሽርክ፣ አዎ በደንብ አድርገው ነቢዩ ሰለላሁ ዐለይሂ ወሰለም አስተምረዋል ማለት ነው። ስለዚህ ዋድህ የሆነ ግልጽ የሆነ መንገድ፣ ምንም ሹብሃ የሌለበት መንገድ፣ ምንም እንቅፋት የሌለበት መንገድ የነቢዩ መንገድ ነው ሰለዋቱላሂ ወሰላሙ ዐለይሂ። ነቢዩ ሰለላሁ ዐለይሂ ወሰለም እዚህ ነው ኸይር ጁምዓ ጁምዓ ኸይሩል ሐዲስ ኪታቡላህ ወኸይሩል ሀድይ ሀድዩ ሙሐመድን ሰለላሁ ዐለይሂ ወሰለም። ከንግግሮቹ ሁሉ በላጭ የአላህ ንግግር ነው። ከመንገዶች ሁሉ ደግሞ ቀና መንገድ የኔ መንገድ ነው ብለው ነቢዩ ሰለላሁ ዐለይሂ ወሰለም ይሉ ነበረ። ሁል ጊዜ ኹጥባ ጁምዓ ጁምዓ በሳምንት በየሳምንቱ ይህን ነገር ይሉ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። አማ ባዕድ ካሉ በኋላ ፈኢነ ኸይረል ከላሚ ከላሙላህ ወኢነ ኸይሩል ሀድይ ሀድዩ ሙሐመድን ሰለላሁ ዐለይሂ ወሰለም። ከንግግሮቹ ሁሉ በላጭ የሆነው ንግግር የአላህ ንግግር ነው። ከመንገዶች ሁሉ ደግሞ ቀና የሆነ መንገድ የረሱል የመሐመድ መንገድ ነው ብለው ይሉ ነበር ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። ስለዚህ ይህንን በደንብ አድርገን መያዝ አለብን ማለት ነው። ነቢዩን ያልተከተሉበት ዲን ዲን አይባልም። ነቢዩን ካልተከተልነ የእሳቸውን አስተምሮ እርምጃ በእርምጃ ተከትለን ካልሄድነ ጀነትን አናገኝም፣ ከአላህ ቁጣ አንድንም፣ ከጀሃነም አንድንም ማለት ነው። እሳቸውም ይህን ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። አሁን ከእሳቸው ውጭ የሚከተል ሰው አለ፣ ሌላ ነገር ወልይ፣ አውልያ፣ ሌላም ብለው የሚከተሉ አሉ። የነቢዩን ሱና ለእነኚህ ሰዎች ብለው የሚተው አሉ። ተመልከቱ፣ የነቢዩን ሱና የነቢዩን መንገድ ለነዚህ ወገኖች ብለው የሚተው ሰዎች አሉ። ስለዚህ አላህ ይጠብቀን። እንደዚህ መሆን የለብንም። የነቢዩን የሌሎቹን መንገድ ነው ለነቢዩ መንገድ ብለን መተው አለብን። የፈለገ ኢማሙ ሻፊዒ ቢናገሩ፣ ኢማሙ ሐንበል አሕመድ ቢናገሩ፣ የፈለገ ቢሆን የነሱ አስተምህሮ ከነቢዩ አስተምህሮ ጋር ካልገጠመ የነሱን መተው አለብን ማለት ነው። እነሱም ብለዋል በክታቦቻቸው። ለወደፊት እኛ ይህንን ፍቅሂ ኪታብ ስናዘጋጅ በጊዜያዊነት መልክ ነው ያዘጋጀ ነው። የነቢዩ ሐዲስ ተስተካክሎ ተሰብስቦ እስኪመጣ ነው። ያ የነቢዩ ንግግርና ሐዲስ ወይም መመሪያ ወይም አስተምህሮ ተሰብስቦ ከመጣ በኋላ ከኛ ኪታብ የኛ ኪታብ ከሱ ካልገጠመ የኛን ኪታብ ትታችሁ በሐዲሱ ተመሩ ብለዋል። የኛ መንገድ የነቢዩ መንገድ ነው ብለው አራቱም አይማዎች የፉቃሃዎቹ ማለት ነው ተናግረዋል ማለት ነው። እኛ ግን በፍጹም እኔ ሻፊዕይ ነኝ፣ እኔ ማሊክይ ነኝ፣ እኔ ሐንበልይ ነኝ፣ እኔ ሐነፊ ነኝ ብለን እንላለን። ይህ አይሆንም አይሆንም ማለት ነው። በእርግጥ ብዙ ንግግሮቻቸው ከነቢያችን አስተምሮ ይገጥማል፣ ግን አንዳንድ ቦታ ላይገጥም ይችላል። አይገጥምም ደግሞ። አሁን ለምሳሌ መስሐል ራእስ ኢማሙ ሻፊዒ ምን ብለው ነው ያስተማሩት? ጸጉር ማበስን በተመለከተ አንድ ጸጉር ካስነካ አንድ ሰው ይበቃል፣ ወይም አንዴ ብቻ ከጸጉሩ የሆነ ቦታውን ካስነካ ይበቃል ነው ያሉት ኢማሙ ሻፊዒ። ግን ነቢዩ ሰለላሁ ዐለይሂ ወሰለም ከፊት ግንባር ላይ አስቀምጠው ነበረ ውዱአቸው የነበረው። ጸጉርን ሲያብሱ ግንባር ላይ እጃቸውን ያስቀምጡ፣ በውሃ ያረጥቡና ያስቀምጡና ግንባር ላይ ወደ ኋላ ወስደው ወደፊት ይመልሱ ነበረ። ይሄ በዚህ ይስተካከላል ማለት ነው። ሌላው ኢማሙ ሻፊዒ ንያን በተመለከተ ኢነመል አዕማል ቢንያት የሚለው በተመለከተ ሲናገሩ አተለፉዙ ቢንያ ሱና ወመሐሉ ንየት አልቀልብ ብለዋል። የንያ ቦታው ቀልብ ነው ብለዋል እሳቸው እንደ ሐዲሱ ማለት ነው። ግን አተለፉዙ ቢንያ ሱና ብለዋል ኢማሙ ሻፊዒ። በንያ መናገር ግን ሱና ነው። ዩሳዲፉ ልቀልብ፣ ለቀልብ ደግሞ ያግዘዋል ብለዋል ኢማሙ ሻፊ ማለት ነው። ግን ይህንን ወደ ሐዲስ ሲመጣ ደግሞ إنما الأعمال بالنيات وكل امرئ ما نوى ولكل امرئ ما نوى ካሉ በኋላ ነቢ ሰለላሁ ዐለይሂ ወሰለም ومحل النية القلب التلفظ بالنية بدعة። ሐዲሱ እንደዛ ነው። በንያ መናገር ቢድዓ ነው። አንድ ሰው የሚሰራውን ነገር ያውቃል። ለምሳሌ ዙሁር ደርሶ አንድ ዙሁር ደረሰ ብለህ ተነሳ ውዱ ስታደርግ ዙሁርን ለመስገድ ነው። መስጊድ ገብተህ ወደ ቂብላ ዞረህ አላሁ አክበር ማለት ነው እንጂ ሌላ ነገር ማለት የለበትም ማለት ነው። በቃ ነይተሃል፣ መጀመሪያ በቀልብህ አስበው ተነስተሃል። ይሄ ነው ማለት ነው። ያው ኢንሻአላህ የዛሬውን ትምህርት እዚህ እናቆማለን። ሹክረን ሊስቲማዒኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።